ሁለተኛው ደግሞ ጾም የሻረ ሰው ቄደር ጥምቀት መጠመቅ ግዴታው ነው ወይ ግዴታው ነው የሚል ቪዲዮ አይቻለሁኝ፣ አባቶች መልስ የሰጡበት ነው የምትለው።
ጥምቀት የመጣው ከጊዜ በኋላ፣ ከተወሰነ ጊዜ በኋላ እንጂ ከዚህ በፊት በነበሩት ሃይማኖታዊ ምርምሮችና ጥናቶች ውስጥ ቄደር የሚባል ጥምቀት የለም። እንዳልኳችሁ ቤተክርስቲያን የምታስተምረው ጥምቀት ልጅነትን የምታሰጥ ጥምቀት አንዲት ናት። ከዛ ውጪ ያለው ለስጋ ደዌ የምንጸበለው ጸበል ነው። ለስጋ ደዌ ሰው ይጸበላል። የሌላ ሰው እምነት ስጋ ቢበላ፣ የአሳማ ስጋ ቢበላ፣ ሃይማኖት ክዶ ቢመጣ ራሱን የቻለ ጸሎት፣ ራሱን የቻለ ስርዓት አለ። እሱ በምክረ ካህን ከአባቶች ጋራ የሚያልቅ ነው እንጂ ቄደር የሚባል ጥምቀት የለም። የቤተክርስቲያን መጻሕፍት እንዲህ የሚሉ አሉ ብሎ በትክክለኛ ማስረጃ የሚሰጠኝና እነዛን መመራመር የሚቻልበት መንገድ ካለ እነዛን ማየት ይቻላል። ከዛ ባሻገር ግን እኔ እንዳልኳችሁ በደረስኩበት ልክ ኃጢአትም የሰራውም የተባለውም የበደለውም የአሳማ ስጋም የበላው ራሱን የቻለ የሚጸለይለት ጸሎት አለ እንጂ ቄደር የሚባል ጥምቀት እስከ ዛሬ እኔ ሰምቼ አላውቅም። ማለት ከጊዜ በኋላ በሃይማኖት በሕግጋት ደረጃ አግኝቼ አላውቅም ቄደር ስለሚባል ጥምቀት። ምክንያቱም የቤተክርስቲያናችን
ይቅርታ መምህር፣ መሀል ላይ ገባሁበት። ህዝቡ ከታች comment ኡን እያነበብኩ ስለሆነ እና እኛም እኔም እስከ ዛሬ ድረስ ያው የምንሰማው ነገር ነው። በተለይ መምህር ቀሲስ ዶክተር ዘበነ ከሰማቿቸው እሳቸው በግልጽ ሲያስተምሩ ሰምተናል። በዚህ ዙሪያ ላይ የአሳማ ስጋ የበላ ከሌላ ቤተ እምነት የመጣ ቄደር መጠመቅ አለባችሁ፣ እንደውም እሳቸው ሺህ አጋንንት ነው ውስጣችሁ ያለው እስከ ማለት ድረስ ትምህርት ሰምተናል። እና ሰው ስለዚህ ሰው ሲጠመቅ የምን ጥምቀት ነው የሚሆነው ታዲያ? ለምሳሌ ወጥቶ የተመለሰ ሰው ሲጠመቅ ጥምቀት አይፈጸምለትም ማለት የልጅነቷን ጥምቀት ሳይሆን
የንስሐ ጥምቀት ነው። የንስሐ ጥምቀት ነው የሚሆነው። የንስሐ ጥምቀት ነው። አሁን እኔ ባለፈው ይሄ ጉዳይ ጥያቄ ከተጠየቀ በኋላ ቄደርን በተመለከተ ምንድን ነው የሚል ንባብ ለማድረግ ሙከራ አድርጌያለሁኝ። ቄደር የሚለውን ማለት ከዚህ በፊት የነበሩ ታላላቅ አባቶችም በቤተክርስቲያናችን ያስተማሩት ትምህርት ከየት የመጣ ነው የሚለው። ቄደር ራሱ በመጀመሪያ መሰረቱ ቃሉ የአረብኛ ነው። በዚህ ጉዳይ ላይ በትዕዛዝ በሕግ ደረጃ በመጽሐፍ ተቀምጦ ያየሁት የለም። ስለሌለ አንድ ሰው ክፉ ነገር ቢያደርግ፣ ሃይማኖት ቢክድ፣ ከተጠመቀ በኋላ ወደ እምነቱ ቢመለስ የሚሰጠው ጥምቀት የንስሐ ጥምቀት ነው እንጂ የቄደር ጥምቀት የሚል እኔ በደረስኩበት የሃይማኖት እንትን የለም ማለት ነው። አንዳንድ ጊዜ እውነቱን ለመናገር በአንዳንድ ግለሰቦች ጊዜያዊ ሀብት መጠቀሚያና ገንዘብ ማግኛም ሲያደርጉት ይስተዋላል። እውነት እውነቱን መነጋገርም ያስፈልጋል። ቄደር ለመጠመቅ ይሄን ያህል ሳንቲም አምጡ የሚሉም አካላት እንዳሉ እኔ በውስጥ መረጃ የሰጡኝ ሰዎች ያናገሩኝ ሰዎችም ሁሉ አሉ። ቄደር ትጠመቃላችሁ፣ የሙስሊም ስጋ በልታችኋል፣ ሌላ ሰው ጋር እንዲሆናችኋል፣ ይህን ያህል ገንዘብ ክፈሉና ተጠመቁ የሚሉ ሰዎችም እንዳሉ እየሰማን ያለንበት ሁኔታ ነው ያለው። እና ቤተክርስቲያን እንኳን አሁን ቄደር ተብሎ በልማድ የመጣውን ቀርቶ ልጅነትን የጥምቀትን የልጅነትን ጥምቀት እንኳን ስትሰጥ አታስከፍልም። ምንም አይነት ነገር በነፃ ነው የምትሰጠው እና ከዚህ አንጻር መገንዘብ ያስፈልጋል። መልካም ነው። እኔ እኮ የተናገርኩት ግልጽ ነበረ በደንብ። እንግዲህ ማዳመጥ ካልሆነ በስተቀር ለምሳሌ ኦርቶዶክሳውያን ሆነው ጠንቋይ የሚከተሉ፣ ጠንቋይ የሚያመልኩ የለም። ጠንቋይ ቤት ሄደው ለጠንቋይ የሚገብሩ፣ ባዕድ አምልኮ የሚያመልኩ የሉ። አሁን ትኩረቱ ወይም ደግሞ target area ውን መለየት ያስፈልጋል። ለምሳሌ እኔ ጠንቋይ ቤት ሄዶ ለጠንቋይ ሲሰግድ የነበረን ሰው ቄደር ሲያጠምቅ ያየሁት አጥማቂ የለም፣ ንስሐ የሚሰጥ ካህን እንጂ። እኔ እያልኩ ያለሁት ከስሙ ጋር የተያያዘ ትርጉም ከሆነ ምንም ችግር የለም። እድፍ ነው ቆሻሻ ነው የሚለው ትርጉሙ ከዛ ለማጽዳት ከሆነ ምንም ችግር የለም። ንስሐ ነው የሚያነጻው ያንን ሰው አይደል? ስለዚህ አሁን እኔ አንደኛ የነገርኳችሁ ታሪክ በትክክለኛ የተጠና ነገር ነው እየነገርኳችሁ ያሉት። ይህንን ያጠኑ አካላት ስላሉ ያንን ጥናት ነው እኔም የተወሰነ አንብቤው ስለነበር ያንን ጥናት ነው እየተናገርኩ ያለሁት። ከዚህ አንጻር ሰው የእስላም ስጋ አሁን ብዙ ጊዜ አይታችሁ ከሆነ ቄደር የሚለው ላይ ብዙ ጊዜ አረብ ሀገር ያሉ ሰዎች ላይ ነው ትኩረት የሚያደርገው። ቅድም ግን እንዳልኳችሁ አረብ ሀገር ያለች አንድ እህት እስልምና እምነት ተከታይ ቤት ገብታ የበላችው ምግብና ኢትዮጵያ ውስጥ ያለ አንድ ወንድም ጠንቋይ አምላኪ ሆኖ ጠንቋይ ቤት ለጣዖት የተሰዋ ምግብ የበላ ልዩነቱ ምንድን ነው? ይህንን ማብራራት የሚችል አለ? ግን ኢትዮጵያ ውስጥ ያለውን ለጠንቋይ የተሰዋ የበላውን በምክረ ካህን በንስሐ መልሶ አረብ ሀገር ያለችውን ሴት ግን ቄደር መጠመቅ አለባት ብሎ መስጠት እንግዲህ ሁለቱም ከእድፍ እንደተባለው ቆሻሻ ነው እርኩስ ነው የሚለው ከዛ ለመንጻት ከሆነ ችግር የለውም። ሌላው በደንብ ግልጽ ሊሆን የሚገባው የልጅነት ጥምቀት አንዴ ነው። ያልተጠመቁ ሰዎች በ50 ዓመቱ መጣ በ90 ዓመቱ የልጅነት ጥምቀት ይሰጠዋል። የልጅነት ጥምቀት ኖሮት ግን ሃይማኖት ክዶ የወጣ ደግሞ የንስሐ ጸሎት ተጸልዮለት በንስሐ ጸሎት ይመለሳል። አሁን እንደውም አንዳንድ የታሪክ ተመራማሪዎች እና የቤተክርስቲያን ምሁራን የሚሉት ቄደር የሚለው የንስሐ ጸሎት ጋር ልዩነት ብዙ የለውም፣ የንስሐ ጸሎት ነው የሚል ሀሳብም ሲሰጡ አይቻለሁ። እንዲህ አይነት ሊያወዛግቡ የሚችሉ ጉዳዮችን እንደተባለው በቤተክርስቲያን የበላይ አካላት እንዲህ ነው የሚል ትክክለኛ መስመር ማስያዝ እና ወደ ቦታው መመለስ ያስፈልጋል ብዬ በግሌ አምናለሁ። ከዛ ባሻገር ግን ከእድፍ መንጻት ቆሻሻን ማጽዳት የሚለው ከሆነ ሰውን ከኃጢአቱ የሚያነጻው ንስሐ ነው። ተጠምቆ ልጅነትን አግኝቶ ሄዶ ከሆነ የበደለው ያቺ ልጅነት ጥምቀት አትደገምም። ንስሐ ተደርጎለት ቀኖና ተሰጥቶት ተረጭቶ ጸበሉንም ተጠምቆ ወደዚህ ይመጣል ማለት ነው። ስለዚህ እኔ ምናልባት ይህን የተጠናውን ጽሑፍ የሚፈልጉ አካላት ካሉ ልልክላቸው እችላለሁ። እኔ በተማርኩበት በደረስኩበት የቤተክርስቲያን ትምህርት ቄደር የሚባል ጥምቀት የለም። ባለፈውም በዩቲዩብ በወርቅ ዘንግ ሚዲያ ላይ ይሄን ጉዳይ በተመለከተ እኔ ማብራሪያ ሰጥቻለሁኝ። እዛ ቻናሉ ላይ ገብቶ ማየት ይቻላል። ከአረቦች ጋር በተያያዘ ከግብጾች ጋር በተያያዘ የመጣ ጉዳይ ነው። በቤተክርስቲያናችን የሚታወቀው ጥምቀት አንድ ነው። ሀብተ ወልድና ስመ ክርስትናን የምታሰጥ የእግዚአብሔር ልጅነትን የምታሰጥ ጥምቀት አንዲት ናት። መጽሐፍ ላይም የምናነበው አንዲት ሃይማኖት አንዲት ጥምቀት ነው። ይቺ ጥምቀት በ40ና በ80 ቀን ለልጆች ለእግዚአብሔር ልጆች የምትሰጥ ነች። ስለዚህ ከዚች ጥምቀት ውጪ ቤተክርስቲያን ጥምቀትን የልጅነት ጥምቀትን አታጠምቅም። ለምሳሌ የልጅነት ጥምቀት ከተጠመቁ በኋላ ሃይማኖት ቢክዱ መጥተው የሚጠመቅላቸው የሚሰራላቸው ራሱን የቻለ ሌላ ስርዓት አለ እንጂ ቄደር የሚባል ጥምቀት የለም። እየተለመደ የመጣ ነው በአሁን ሰዓት ላይ በቅርብ ሁለተኛ ልጅነትን ሁለተኛ እንደ መስጠት ማለት ነው። ወይም ደግሞ ጥምቀት አትታደስም። በቃ እኔ ከአባቶች የተማርኩት ይሄንን ነውና በዚህ ጉዳይ ላይ የለም። ስለዚህ ይሄን በደንብ ማሰብ ያስፈልጋል። ምክንያቱም ከተጠየቅኩ በኋላ ወይም ተመራምሬያለሁ፣ አባቶችን ጠይቄያለሁ። ቄደር የሚባል ጥምቀት የመጣው ከጊዜ